ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ሐምሌ 2 2017 ዓ.ም ለምሽት የተሰሙ አዳዲስና ወቅታዊ መረጃዎችን ልናስደምጣችሁ መጥተናል። እናንተም አብራችሁን ቆዩም። የአማራ ፋኖ ብሔራዊ ኃይል አፋብኃ የምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል ተሮ በር ላይ ድል ተቀዳጅቷል። ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ትላንት ሐምሌ 21 2017 ዓ.ም ንጋት ጀምሮ ራያ ቆቦ ዞብል ተሮ በር ላይ የአገዛዙ የጦር ሰራዊት ላይ ከባድ ውጊያ በመክፈት በርካታ የጦር ሰራዊትን ሙትና ቁስለኛ በማድረግ ታላቅ ጀብዱ በመፈጸም ድል ተጎናጽፏል የተባለ። በተጋድሎ ራያ ሻለቃ ጠላትን በቃኝ ኃይላቸው ወደሚፈልጉት ቦታ ስበው በማስገባት በርካታውን ኃይሉን ሙትና ቁስለኛ በማድረግ ታላቅ ድል ሰርተዋል ሲሉ ነው ምንጫችንም ከቦታው የነገሩን። በተጋድሎ የአገዛዙ የጦር ሰራዊት አስከሬኑን ጥሎ ወደ መጣበት የሸሸ ሲሆን ከ60 በላይ የውሃ ኮዳና ከ45 በላይ ወታደራዊ ሻንጣ አስረክቧል የተባለ። በቀጠናው መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲሉም ነው የፋኖ አባላት ያስታወቁም። በተመሳሳይ የአማራ ፋኖ ብሔራዊ ኃይል አፋብኃ የንጉስ ሚካኤል አሊ ኮር እንድሪስ ተሾመ ክፍለ ጦርና ሼህ ሁሴን ጅብሪል ክፍለ ጦር በጥምረት ገነት የከተማ በመግባትም ባደረጉት እልህ አስጨራሽ ውጊያም ከተማውን በመቆጣጠር እስረኞችን በማስፈታት ታላቅ ድል መጎናጸፋቸውን የተሰማ። የብልጽግና የጦር ሰራዊት በመሸገበት ገነት የከተማ ሁለት የንጉስ ሚካኤል አሊ ኮር ክፍለ ጦሮች ማለትም እንድሪስ ተሾመና ሼህ ሁሴን ጅብሪል ክፍለ ጦሮች ዘልቀው በመግባት በርካታ ሰራዊትን ሙትና ቁስለኛ በማድረግ እስር ቤቱንም በመቆጣጠር የግፍ እስረኞችን በማስፈታት ታላቅ ድል ተጎናጽፏል። በዚህም ቀጠና መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮና ተባብሶ ይቀጥላል ተብሏል። የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድም በአገዛዙ የጦር ሰራዊት ላይ ከፍተኛ ኪሳራ ደርሷል። በትናንትናው ዕለት አምስት የአድማ ብተና አባላት በአገዛዙ የጦር ሰራዊት አባላት ላይ እርምጃ በመውሰድ ከነ ሙሉ ትጥቃቸው የአባይ መተከል ብርጌድን መቀላቀላቸውን የዘገብን መሆኑ የሚታወስ ነው። ይህንን ተከትሎ አገዛዙ ጥምር ጦር ብሎ የሚጠራውን ኃይል ከደቅና ከመንደር 12 በማንቀሳቀስ የከዱትን አድማ ብተና አባላትን ለመያዝ ሙከራ ያደረገ ቢሆንም የአባይ መተከል ብርጌድ የፋኖ አባላት ቀድመው ቦታ በመያዝ የአረመኔውን ስርዓት አስጠባቂ ጥምር ሰራዊትን በሚገባው ቋንቋ አናግረው ደምስሰውታል የተባለ። በዚህም ከ15 በላይ የጠላት ኃይል መግደል ሲቻል በርካታ ቁስለኛውን ይዞ ወደ መጣበት እንዲመለስ መደረጉም ታውቋል። በረህኛው ጅበላ ሙተራ ብርጌድ የአማራ ፋኖ በጎጃም የቀኝጌታ የፍታይ ንጉሴ ስድስተኛ ክፍለ ጦር በረህኛው ጅበላ ሙተራ ብርጌድም ዛሬ በጠላት ላይ ከፍተኛ ድል ተቀዳጅቷል። በደፈጣም ሆነ ፊት ለፊት ፎክረው በመግጠም የጠላትን ቅስም ሰባሪ የሆኑት የበረህኛው ጅበላ ሙተራ ብርጌድ የፋኖ አባላት ትላንት በ21 11ኛ ወር 2017 ዓ.ም ረፋድ 4 ሰዓት ተኩል ፈንድቃ ቀበሌ ገጠር ፋና ትምህርት ቤት አካባቢ በፈጸሙት የደፈጣ ጥቃት በአገዛዙ የጦር ሰራዊት ላይ ከፍተኛ ኪሳራ መድረሱ ይታወቃል። በአካባቢው በዛሬው ዕለትም ከፍተኛ ድል በፋኖ በኩል ተመዝግቧል የተባለ። በውጊያው ከፍተኛ የስነ ልቦና ስብራት ከመፈጸማቸውም በላይ 8 የአገዛዙ የጦር ሰራዊት አባላት ሙሉ በሙሉ የተደመሰሰ ሲሆን በርካታ ቁስለኛ መነሳቱን የዓይን እማኞች አረጋግጠውልናል። በዚህም መሰረት ጠላት እርስ በርሱ በመጠራጠር ከፍተኛ የእርስ በርስ ግጭት ውስጥ ገብቶ ውሏል ነው የተባለ። ቢቸና ከተማ ላይም ከፍተኛ ማጥቃት ሲፈጸም ከደብረ ማርቆስ በቅርብ ርቀት ላይ የምትገኘው ፈንድቃ ከተማ ላይ ደግሞ የደፈጣ ጥቃት ተፈጽሟል ሲሉ ምንጫችን ከቦታው አረጋግጠውልናል። የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ስር የሚገኙት አባ ኮስትር ብርጌድ፣ ዛምብራ ብርጌድና ሽፈራው ገርባው ብርጌድ ቢቸና ከተማን ሙሉ በሙሉ ለሰዓታት በመቆጣጠር ድል መቀዳጀታቸውን መዘገባችንም አይዘነጋም። በዚህ ውጊያ ከሞት የተረፈው የአገዛዙ የጦር ሰራዊት በምርኮ ገቢ ተደርጓል። ትላንት ሐምሌ 21 ቀን 2017 ዓ.ም በቢቸና ከተማ ሌሊቱን የጀመረው ውጊያ ለጊዜው ቁጥሩን ማወቅ ያልቻልነው በርካታ ሰራዊት ሞትና ቁስለኛ ተደርጓል። ወይራ ቀበሌ አባ ኮስትር ብርጌድ በመግባት በስርዓቱ ሰራዊት ላይ ሙሉ ማጥቃት በማድረግም ድል ተቀዳጅቷል። በዚያ ወደ ውጊያ 8 ክላሽና 2 የቃታ መሳሪያ መማረክ ሲቻል ከ22 በላይ መደምሰስና 14 በላይ ደግሞ ማቁሰል ተችሏል። በተመሳሳይ የአማራ ፋኖ በጎጃም የቀኝ ጌታ የፍትሐዊ ንጉሴ ስድስተኛ ክፍለ ጦር በረህኛው ጅበላ ሙተራ ብርጌድ ዛሬም በጠላት ላይ ድል ቀንቶታል የተባለ። በደፈጣም ሆነ ፊት ለፊት ፎክረው በመግጠም የጠላትን ቅስም ሰባሪ የሆኑት የበረህኛው ጅበላ ሙተራ ብርጌድ የፋኖ አባላት በፋና ትምህርት ቤት አካባቢ በፈጸሙት የደፈጣ ጥቃት በአገዛዙ የጦር ሰራዊት ላይ ከፍተኛ እርምጃ ተወስዶበት እንዲሁም በርካታው ሙትና ቁስለኛ ተደርጎ አብዛኛውም እጅ ወደ ላይ ብሎ ተማርኳል ሲሉ ነው ምንጫችን ያረጋግጡልን። በውጊያው ከፍተኛ ስነ ልቦና ስብራት ከመፈጸማቸውም በላይ በርካታ የአገዛዙ አዋጊ ሰራዊት አባላትም መማረካቸው ተረጋግጧል። በሌላ በኩል የአርበኛ ዘመነ ካሴን ጥሪ የተቀበሉ የአገዛዙ የጦር ሰራዊት አባላት ወደ ፋኖ እየተመሙ ነው። በትናንትናው ዕለት ብቻ የፋኖን የምህረት ጥሪ ተቀብለናል ያሉ የአገዛዙ የጦር ሰራዊት አባላት ፋኖን እየተቀላቀሉ ነው። የመከላከያ ሰራዊት አባላት 5 እንዲሁም 4 የሚሊሻ አባላት ኮርክ ከተማ ከሰፈረው የአገዛዙ የጦር ሰራዊት በመክዳት አብራጅት ብርጌድን ተቀላቅሏል። በተመሳሳይ 5 የአድማ ብተና አባላት የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድን መቀላቀላቸውን መረጃዎች ያመላክታሉ። ፓዊ ወረዳ መንደር 34 ቀበሌ 5 የአድማ በትን አባላት የአርበኛ ዘመነ ካሴን ጥሪ ተቀብለው የቀበሌውን ሊቀመንበርና የስራ አስኪያጁን አጃቢ ወይም ልጁን በመግደል ከነ ሙሉ ትጥቃቸው የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድን ተቀላቅሏል። በአጠቃላይ በትናንትናው ዕለት ብቻ 14 ያገዛዙ የጦር ሰራዊት አባላት የአርበኛ ዘመነ ካሴን ጥሪ ተቀብለው የአማራ ፋኖ በጎጃምን ተቀላቅሏል። በሌላ በኩል የኃይል ግንባታውና ስልጠናው በጎጃም ቀጠና ተጠናክሮ ቀጥሏል። በሸዋ ቀጠናም የአማራ ፋኖ ብሔራዊ ኃይል የነበልባል ክፍለ ጦር ብርጌዶች እየተናበቡ የተሰጣቸውን ግዳጃቸውን እየፈጸሙ ይገኛሉ። ከትላንት በስቲያ ከሐምሌ 20 11ኛ ወር 2017 ዓ.ም ከምንጃር ሸንኮራና ከመተሐራ በድምር 8 የአገዛዙ የጦር ሰራዊት አባላትን በማስከዳት ከነ ሙሉ ትጥቃቸው ወደ ነበልባል ክፍለ ጦር እንዲገቡ ማድረጋቸውም ታውቋል። በዚሁ ቀጠና ቀጫጭኖቹ ራስ በኃይሉ ብርጌድ እንደ ተርብ ተናዳፊዎቹ ጀነራል ተፈራ ማሞ ብርጌድ እንደ አቦ ሸማኔ ተወርዋሪዎቹ መቶ አለቃ አበባው ብርጌድ በጋራ አረርቲ ከተማ ያለው የስርዓቱ ስብስብ ላይም እርምጃ ሲወስዱበት የሚይዘውና የሚጨብጠውን አሳጥተው በርካታ የአገዛዙ የጦር ሰራዊትን ሙትና ቁስለኛ አድርገው ወደ ቀጠናቸው ተመልሰዋል የተባለ። በዚህ የተበሳጩ ከጥቃት የተረፉ የአገዛዙ የጦር ሰራዊት አባላት ግን በስድስት ንጹሃን አማራዎች ላይ ጉዳት አድርሰዋል የተባለ። በአንጾኪያ ገምዛ ወረዳ መኮይ ከተማም በንጹሃን ላይ በአገዛዙ ድብደባና ዘረፋ ተፈጸመ። አገዛዙ በሸዋ ቀጠና በሁሉም አውራጃዎች እየተወሰደበት ባለው የውጊያ የበላይነትና እየገጠመው ባለው ሽንፈት ምክንያት የብልጽግናው አገዛዝ አዲስ የዘረፋ ስትራቴጂ በመንደፍ ትላንት ምሽት በአንጾኪያ ገምዛ ወረዳ በመኮይ ከተማ ከሌሊቱ 5 ሰዓት ጀምሮ የፌዴራል የአድማ ብተና የመከላከያ ዩኒፎርምን አሰባጥሮ በማልበስ በከተማው ላይ የንጹሃንን ቤት በማንኳኳት ፋኖ ነኝ በማለት ገንዘብ በመጠየቅ ዘረፋና ድብደባ ሲፈጽሙ አምሽቷል የተባለ። የመኮይ ከተማ ነዋሪዎችም ለፋኖ አመራሮች በመደወል የተፈጠረውን ነገር በማስረዳት ማን እንዳደረገው የጠየቁ ሲሆን ፋኖ ይህንን አጸያፊ ተግባር እንዳልፈጸመው የፋኖ አመራሮች አስረድተዋል። የችግሩ ሰለባዎችም ችግር የፈጠረባቸው የመከላከያ ሰራዊትና የአድማ በትን አባላት ስለመሆኑ አረጋግጧል። በአንጾኪያ ገምዛ ወረዳ መኮይ ከተማ የምትኖሩ የከተማ ነዋሪዎችም ይህንን አጸያፊ ተግባር ፋኖ እንደማይፈጽምና የአብይ ወንበዴና ዘራፊ ቡድን በፋኖ ስም ለመዝረፍ ያቀደው ወንጀልና የፋኖን ስም ለማጥፋት እንዲሁም ፋኖን ከህዝብ ለመነጠል የታቀደ ሴራ መሆኑን እንድትገነዘቡ ስንል እናሳስባለን ሲሉም ነው የፋኖ ኃይሎች ያሳወቁም። ነገር ግን በህዝባችን ላይ እንደዚህ አይነት አሰቃቂ ወንጀልና የዘረፋ ወንጀል የሚፈጽም ቡድን ላይ እርምጃ እንደሚወሰድ የፋኖ አመራሮች አቅጣጫ ሰጥቷል። የአማራ ፋኖ ብሔራዊ ኃይል ሜጀር ጀነራል ውባንተ አባተ አንደኛ ኮር ስር የሚገኙት ጉና ክፍለ ጦር፣ ጣና ገላውዲዮስ ክፍለ ጦር፣ ውባንተ አባተ ተወርዋሪ ክፍለ ጦርና የኮሩ ተወርዋሪ ኃይል በጋራ በወሰዱት የማጥቃት ውጊያም ሁለት ምሽጎችን በመስበር የአንዳቤት ወረዳ መቀመጫ ወለሽ ከተማ ገብቷል። ዛሬ ከማለዳው 12 ሰዓት አካባቢ አውደ ውጊያ አሁንም በከተማውና በዙሪያው እየተካሄደ ሲሆን የጠላት ኃይል ሰሜን ምዕራብ እዝ 77ኛ ክፍለ ጦር ከፍተኛ ኪሳራን አስተናግዷል። በተመሳሳይ በስማዳ እንዲሁም በስቴ መካነ ኢየሱስ ያለ የጠላት ኃይልም ከፍተኛ ድንጋጤ ላይ ሲሆን ሰራዊቱን ጠርንፎ የሚሆነውን እየተከታተለ መሆኑን ከቀጠናው መረጃ ደርሶናል። ምንጫችን እንዳረጋገጡት አንዳ ቤት ላይ ሰሜን ምዕራብ እዝ 77ኛ ክፍለ ጦር ድባቅ ተመቷል። ከዚህ በተጨማሪ እንዳረጋገጥነው የድሉ ባለቤቶች የአማራ ፋኖ ብሔራዊ ኃይል ሜጀር ጀነራል ውባንተ አባተ አንደኛ ኮር ስር የሚገኙት ጉና ክፍለ ጦር፣ ጣና ገላውዲዮስ ክፍለ ጦር እንዲሁም ውባንተ አባተ ተወርዋሪ ክፍለ ጦርና የኮሩ ተወርዋሪ ኃይል ናቸው ተብሏል። በተመሳሳይ በጀነራል መላኩ የሚመራው በስማዳና እስቴ መካነ ኢየሱስ ያለ የጠላት ኃይል ከፍተኛ ድንጋጤ ላይ መሆኑ የተረጋገጠ ሲሆን ሰራዊቱን ጠርንፎ ያለውን የኃይል አብላጫ እየተከታተለ ይገኛል ሲሉም ነው ምንጫችን ያረጋገጡም። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ምሽትን ተመኘን።